የብሩኬ እንግዲህ አዲስ ፍቅረኛው መታለች። Welcome welcome ብለናል፣ ተቀብለናል። እኛ የማዳም ቅመሞች ለመቀበል፣ ለመሸኘት፣ ለማውጣት፣ ለማውረድ ዝግጁ ነን አለን። የራሷ ሮባት የሰው ታማስላለች እንደሚባለው እኛ እያማሰልን፣ እየጋገርን፣ እያደረቅን እንግዲህ አለንላችሁ ማለት ነው። ብቻ እናንተ ዩቱቡን ክፈቱ እንጂ እኛ ለማሳደግ አንደኛ ነን። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ አላችሁ? አለሁ አልሐምዱሊላህ። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ሰሞኑ የጠፋሁበት ምክንያት በአንደኛ ደረጃ ቱርክ ገብቻለሁ። እንደዚህ በሚያምር ቦታ በቃ እንደዚህ ቦታ ስታዩ እንዴት ነው ደስ የሚላችሁ አለ አይደለ? ቱርክ የምትፈልጉ ደግሞ በውስጥ አናግሩኝ። ቱርክ መሄድ የምትፈልጉ እኔ ወስዳችኋለሁ። ዝግጁ የሆናችሁ ማለት ነው፣ አናግሩኝ። በመቀጠል ደግሞ ትላንትና ያው አንዲት ያዙኝ ልቀቁኝ የምትል ፊት ለፊቷ ጸጉሯን ከፍታ ከኋላ ጸጉር ማሳዣዋ የግመሻኛ፣ ኧረ ለወሬ ስቸኩል፣ የግመሻኛ የሚያክል እሱን አልብሳው ጸጉሯን ለቃ እንግዲህ ዘራፍ ዘራፍ እያለች መጣች ማለት ነው። ምንድን ነው? ምን ጉድ ነው? ለማን ነው ሀይሚ share ያደረገችው ብዬ ቤቷን ገብቼ ሳይ የብሩኬ አፍቃሪ ነኝ የፈለጋችሁ ነገር ልትሉ ትችላላችሁ። እኔ ውሸት አይደለም። ለዛ ነው ወይ የመጣሽው? ለመፈመስ ፈልገሽ ነው? ብዙ ነገር ትሉኛላችሁ፣ ስትሰድቡኛላችሁ። ግን ይሄ ለዚህ አይደለም። ብሩኬና ሀይሚ ስለተጣሉ ደስ ብሎኛል። ምክንያቱም ምኞቴ ነበረ። እኔ እሱን ለእኔ ላረገው እፈልጋለሁ ብላለች። ሴቶች ተው እንጂ ተው፣ ተረጋጉ። መጀመሪያ እንደዚህ አስፋልት ላይ ወጥታችሁ ያላችሁን ውስጣችሁን ከመናገር በፊት እንደው ሀቂቃ ሙስሊም እህቶቼ ቢያንስ እንኳን ቢያንስ አለባበሳችሁን አሳምሩ። ሁላችንም ስህተት ውስጥ ነው ያለነው። Social media ላይ ያለን ማናችንም ንጹህ አይደለንም። ሀቂቃ እውነት ለመናገር ማለት ነው። አላህ ከሚወዳቸው ባሪያዎቹ ውጭ፣ አላህ ካዘነላቸው ውጭ ማለት ነው። እኛ እዚህ ጋር የማይፈቅድልን ነገር እዚህ መተን የውሸት ድራማን እያበረታታን ንጹህ ነን ማለት አይቻልም። ነገር ግን social media ላይ ስንወጣ አለባበሳችን፣ አነጋገራችን ትንሽ ብናስተካክል ብናሳምረው ጥሩ ነው። ለካ እንዲህ ነው እንዴ፣ ነገ እኔም በድፍረት እንደዚህ ወጥቼ ባረግ ሰው ይቀበለኛል ብሎ ይሄንን ነገር ተቀብሎ ሲመጣ ያ እናንተ ያደረጋችሁት እናንተን አይቶ ነውና የዛኛውንም ሰው ወንጀል የራሳችሁንም ወንጀል ትሸከማላችሁ። ቢያንስ እንኳን ጸጉር ከሌላችሁ ራሱ በሂጃብ፣ ወላሂ ሂጃብ ብቻውን ብቻውን ራሱ ውበት ነው፣ እውነት ለመናገር ማለት ነው። እና ቢያንስ እንኳን ያ የተሸከማችሁትን ነገር ብታነሱ፣ ጸጉራችሁን ያኔ ሸፈን ብታደርጉት ጥሩ ነው ብዬ አስባለሁ። ሀቂቃ social media ላይ በሚመጡ ሰዎች በአንደኛ ደረጃ ደስ የምትለኝ ኤክሩ ናት። ኤክሩ አንድ ቀን ከሂጃቧ፣ ሂጃቧ ማሻላ በጣም ያምርባታል፣ በጣም ያስውባታል። እና አንድ ቀን ሂጃቧን ወደዛ አድርጋ አታውቅም። እና አዳዲስ የምትመጡ ሰዎች ውሸትን ተሸክማችሁም ስትመጡ ቢያንስ እንኳን ሰው በእናንተ ትንሽ አይቶ ወደ እናንተም እንዳይመለስ ብታደርጉ ጥሩ ነው። የውስጣችን ወንጀል አላህ ስብሃነ ወተዓላ ብቻ ነው የሚያውቀው። Social media ላይ ወጥተን እንትን የምናየው ደግሞ ህዝብም ያየዋል። ከህዝብ እይታ የበለጠ አላህ የሚያየው ይበልጣል። ነገር ግን አላህ አዛኝ ገፉር ነው፣ ይምራል። ለሰዎች ደግሞ በቃ ሰበብ አንሆን እላችኋለሁ። ትናንትና ብዙ ነገር እያወራች፣ ብዙ ነገር እያለፈለፈች፣ ሀቂቃ በሴት ልጅ በሴት ቃላት የማይወጣ ነገር እያወጣች እየተናገረች ነበርና በጣም ነው ያዘንኩት። አላኩል ያህልን ደስ ስላለሽ እኛም ደስ ብሎናል። ድራማው ደግሞ ይገባናል። አንድ አመት ድረስ በእኛ ሲሸቅሉ፣ በእኛ ውሸት ሲያወሩ፣ እኛም ስናጨበጭብላቸው ከርመናል። ግን ወደ ራሳችን እንመለስ። በተለይ ሙስሊም እህቶቼ ቢያንስ እንኳን በረመዳኑ እንጠቀምበት። አላህ ሱብሃነሁ ወተዓላን ይቅርታ እንጠይቀው። ያው ውሸታምን ደግፈን እኛም ውሸታም ተብሎ እንዳይጻፍብን በተቻለ መጠን ለመራቅ እንሞክር። እርስ በራሳችን እንደጋገፍ። እኛ በቂ ነን። መጥፎ ይዘን ስለመጣን ብቻ ነው ሰው በነገራችን ላይ እውነት ለመናገር መጥፎ ነገሮችን ነው እየተከታተለ ያለው እና የቡታጅራ ዩቲዩበሮች ሀቂቃ ነው የምላችሁ፣ 5 ሳንቲም እስካሁን መጥተው በሚሰሩት ስራ አምስት ጥቂት እንኳን 5 ሳንቲም ዋጋ አላት። የሆነ ነገር ጨምራችሁ ትገዙባታላችሁ ማለት ነው። ድሮ ከረሜላ እንገዛባት ነበረ። ኧረ 5 ሳንቲም አልነበረም፣ 10 ሳንቲም ነው። እና ለማንኛውም ምንም የሚያስተምሩ ውሸትን፣ ዝሙትን እንጂ ምንም ያስተምሩ 5 ሳንቲም የለም። ሀቂቃ እውነት ለመናገር ማለት ነው። የፈለጋችሁትን በሉኝ፣ ግን እያንዳንዱ ቤት ብትሄዱ comment ኣቸው ላኢላሀ ኢለላህ ፋጢማ ከዲጃ ምናምን ምናምን። እኔ እነሱን ደግፌ መጥቼ ባወራ የሚሰድቡኝን አውቃለሁ። ለእኛ መጥተው ለትንንሽ ዩቱበሮች ፈትዋ ይሰጣሉ። እነሱ ጋር ሄደው ግን የሚያሽቃብጡት ማሽቃበጥ። አሁን ይሄ ድራማ መሆኑ ጠፍቷችሁ ነው? እውነት ለመናገር በአላህ እስቲ አንዳችሁ ጻፉ comment ላይ፣ ትክክል ናቸው፣ እውነት ናቸው፣ ተጣልቷል ምናምን። እኔ በጣም የገረመኝ ነገር ምን እንደሆነ ታውቃላችሁ? አብርሽና ፍቅርና ሩታ አንድ ቤት እንዲኖሩ በቃ ተከፋፍለው እንደዛ እንደዛ ሲሉ ያም መጥቶ ቪዲዮ የሚሰራው በዛኛው ቤት ነው፣ ያም መጥቶ ቪዲዮ የሚሰራው በዛኛው ቤት ነው። ሁሉም አንድ ቦታ ተሰብስበው አንዴ አንዱ ካሜራማን ሲሆን አንዱ ለአንዱ ካሜራማን ሲሆን በእኛ ላይ እየተጫወቱ እየነገዱ ወላሂ አገር ብዙ ነገር ይሰራል። እንኳን በእኛ በማዳም ሸቃሎች አይፈረድብንም። የሆነ ነገር ይዘን ስንመጣ ለምን ከቤት ከኩሽና ወደ ሳሎን፣ ከኩሽና እዛው በዛው ስለሆንን ምንም idea ም ሊኖረን አይችልም። Idea ቢኖረን ራሱ አንድ ሰው ምንም ማድረግ አይችልም። ግን ሀገራቸው ሆነው ብዙ ነገር መስራት ሲገባቸው፣ ብዙ የታመሙ ሰዎችን ሄደው መጠየቅ፣ ለሰው ማድረስ፣ በትክክል መስራት ሲገባቸው ይምላሉ ለውሸት፣ የሆነ ነገር ያደርጋሉ፣ ያስመስላሉ። አሁን ፈዋድ ተሰብሯል። ትላንትና ያያችሁት ፈዋድ ኢና ሊላሂ ወኢና ኢለይሂ ራጂዑን። ወላሂ አብዝተውታል። ግን በቃ ተመልካቹ፣ በነገራችን ላይ ተመልካች እያዩ ነው፣ ተመልካች እያዩ ነው ገደል የገቡት እንጂ ለመጀመሪያ ጊዜ የሆነ እንኳን እንትን ይሉ ነበር፣ ይፈሩ ነበር። ሁለት ቪዲዮ አንድ ቪዲዮ ከሰሩ በኋላ ይመለሱ ነበር። አሁን ግን በተከታታይ በተከታታይ የሄዱበት እኛን አይተው ነው። ይንቁናል፣ ሀቂቃ ይስቁብናል። እውነት ለመናገር ተሰብስበው የሚሉን ነገር ይታየኛል። አንዳንዴ ቆም ብለን እናስብ። አንዳንዴ ቆም ብለን እናስብ። በተለይ እኛ ሙስሊሞች ወላሂ ገብተን ያልሆነ ቦታ ገብተን እንኳን አይተን ራሱ ማለፍ እኮ አንችልም። Comment ስን አዑዙ ቢላህ ሚነሽ። ኡስታዞቻችን ግን የሚያያቸው እስቲ የኡስታዞች ቻናል እዩት። ባለፈው ኡስታዛችን እርዱኝ፣ እርዱት ኡስታዝን ብለው ሲወጡ በጣም ነው የደነገጥኩት። በጣም ነው ልቤ የተሰበረው። ለምን በዩቲዩብ ብቻ መኪና የሚገዙ አሉ፣ ቤት የሚገዙ አሉ፣ ብዙ ነገር የሚያደርጉ አሉ። ግን ቻናላቸውን ስለማናይላቸው፣ ኸይር ነገር ይዘው መጥተው ስለማይታይላቸው ለኡማው ብለው ቤት ቁጭ ብለው እያስተማሩ ግን መጨረሻ ላይ ከራሳቸው ከአቅማቸው በላይ የሆንባቸው ነውና እኛን መጥተው ይናገራሉ ማለት ነው። ግን የዛኔ ወላሂ ልቤ በጣም ነው የተሰበረው። ያ ጆማ፣ ያ ጆማ፣ እንኳን ሌላ ቢቀር እኮ ለነገው ለጨለማው ቤታችን ትንሽ ነገር እንስራ፣ ኡስታዞቻችን እናበረታታቸው፣ ጥሩ የሚሰሩ ሰዎችን እናበረታታ፣ ግን መጥፎ የሚሰሩ ሰዎችን ግን እንቃወማቸው። በቃ በጊዜው እንዲቋጩት እናድርጋቸው። ብቻ በጣም ከባድ ነው። እኔ የሚያሽቃብጡት ነው። አንድ ቀን እኔ ሀቂቃ ላይ አልከታተላቸውም፣ አላያቸውም። የሆነ በቃ ጫፍ እንትን እላለሁ እኛ ያለውኝ እንጂ እስከ መጨረሻ ድረስ ቁጭ ብዬ አላያቸውም። ሰውም ስለማይጠቅመኝ ነው። በእነሱ ምን እማራለሁ? ምን ብዬ ምኑን ልይላቸው? ተሳደበች፣ ተራገጠች፣ ሳመችው፣ ሳማት፣ በድብቅ እንደዚህ ያደረጉ፣ እንደዚህ ያደረገች፣ አዑዙ ቢላህ። በነገራችን ላይ መሳም አገራችን ላይ አሁን ነው እንትን የተባለው እንጂ በፊት ደግሞ የምትወዱትን አክስቶቻችሁ ወይም ደግሞ አጎቶቻችሁ ሲሆን በቃ ጉንጫችሁን ምናምን ከንፈራችሁን አስታውሳለሁ። ከንፈር ምስም አክስት ነበረችኝ እና ስትመጣ እደበቅ ነበር አስታውሳለሁ። እና ምንም ችግር አልነበረውም። አሁን ጨዋ ጨዋ እያጫወተን ተማርን፣ በቃ የሆነ ነገር አሻሻልን።
ግን ዝቃጭ ነን ወላሂ። ከተማርነው እኛ ያልተማሩት አባት እናቶቻችን ይሻሉናል። እውነት ለመናገር እያንዳንድሽ እስቲ ራስሽን ቆም ብለሽ አስቢ። የምትውዩበት ቦታ በዛኛው ባደረግሽው በሰማሽው የተጠቀምሽበትን ነገር እስቲ እያንዳንድሽን ተናገሪ። Okay, go me coming, okay። እንግዲህ ያው እኛ እንደዚህ በግ እየጠበቅን ነው ቪዲዮ እየሰራን ያለ ነው። እናንተ ሀገራችሁ ሆናችሁ ጥሩ ነገር አቅርቡልን። ዝሙትን አታስተምሩን። ለዝሙትም ደግሞ አትገፋፉት ወጣቱን። ሰርታችሁ ብሉ። ወጣት ናችሁ፣ ገና ብዙ ነገር ይጠብቃችኋል። ብዙ ቦታ ሄዳችሁ መስራት የምትችሉ ወጣቶች ስለሆናችሁ በዚህ በወረደ ነገር ተግማምታችሁ አታግማሙን ለማለት ወዳለው። እንግዲህ ለቡታጅራ ዩቲዩበሮችም አድርሱላቸው። የማዳም ቅመሞችም ደግሞ በጊዜያችሁ በቃ ሴት ልጅ ናችሁ፣ ብዙ ነገር ከስራ መልስ ለራሳችሁ የሆነ ነገር ማድረግ አለባችሁ። Treatment ማድረግ፣ ራሳችሁን ጸጉራችሁ መንከባከብ ምናምን አለባችሁ። እዛ ቁጭ ብላችሁ እንትን ከምትሉ ከምታሽቃብጡ ማለት ነው ለራሳችሁ ነው። እኔ ብዙም ጊዜ የምናገረው ጊዜ ካላችሁ እናንተም የራሳችሁን ቻናል አሳድጉ። ነገ ሁሉም ነገር በኦንላይን ሊሆን ይችላል። ይጠቅማችኋል ቻናል ማሳደግ። ቲክቶክ ላይ አይታችኋል። በእንትና በአካውንታቸው ብቻ ቁጭ ብለው ንግድ እየሰሩ ነው። እና ለሌሎች ከማሽቃበጥ ይልቅ እናንተ ወላሂ ከማንም እኛ አሁን ለምሳሌ ማዳም ቤት ቁጭ ብለን 30,000 40,000 የሚከፈለን ብዙ ነገር ይመስለናል። ብዙ ነገር አይደለም፣ በጣም ትንሽ ነው። አሁን የታክሲ ስለማናወጣ፣ የሳሙና ስለማናወጣ፣ ቤተሰብ ስለማንጠይቅ፣ ምን ስለማንል፣ ቤት ውሽቅ ብለን ስለሆነ ብዙ ነገር ይመስለናል። አገር ስንገባ ግን ያንን ወደዛ ወደዚህ ስንል ስናወጣው የት እንደሄደ የት እንደገባ አናቅም። እኔ ሄጄ ስላየሁት ነው። እና ለራሳችሁ ብትሆኑ ጥሩ ነው ብዬ አስባለሁኝ። ያው social media ላይ ብዙ መካሪዎች አሉ። መካሪዎች ደግሞ የሚቀበላቸው የለም። ያው ለራሳችንም ምክር ያስፈልገናል በመጀመሪያ ደረጃ። ለማንኛውም ያው ረመዳን ደርሷል። አላህ ሱብሃነሁ ወተዓላ በሰላም ያደርሰን። ደርሰው ከሚጾሙት ጾመም ደግሞ ጾማቸውን ከሚቀበላቸው ባሪያዎቹ ያደርገን። ወደ ራሳችን እንመለስ ለማለት እወዳለሁኝ። ሀቂቃ በራሳችን እኛ ስንተዋቸው በራሳቸው ጊዜ የተዉት ነበር። እኛ ልንተዋቸው አልቻልንም። ሰላም አለይኩም።